አብዛኛው ሰዎች ማለት እንጃ አብዛኛው ሰው ቲክቶክም ስሰራ ምንም ስሰራ በቃ ይናገሩኛል። እኔ የሚያደርገው ነገር ያስቀናኝ ነበር ማለት በቃ ያናድደኝም ነበረ። ሁኔታዎቹም ነገር አይገቡኝም። እኔ ከሱ ማለት እንደዚህ አይነት ነገር አልጠበቅኩም ነበር። ማለት በግልጽ ሊነግረኝ ይችል ነበረ። ይሄን ያህል ያጣለናል ብዬ አላስብም። በእርግጥ አዎ አንተማመንም፣ እሱም አያምነኝም እኔም አላምነውም። ለአንተ አልገባህም እኔ ተብዬሽ ነበር ያልከኝ በሙሉ እኔ እንደ እኩል ነው ከኢትዮጵያ ሕዝብ ጋር የሰማሁት። ሰላም የክህሎት ቤተሰቦች እንዴት ናችሁ? እኔ ርብቃ ነኝ። ለማታውቁኝ ከዚህ በፊት ክህሎት መጥቼ ከፍቅረኛ ከናቲ ጋር መጥቼ ነበር። አሁን ደግሞ በዛ አሁን በተፈጠረው ነገር ልንነጋገር በክህሎት መጥቻለሁ። ያው የተፈጠረው ያው እንደ ማለት እኔ ተጣልተናል ተብሎ ተወርቶ ነው ያየሁት። ማለት ናቲ ዩቲዩብ ላይ ወጥቶ ተጣልተናል ብሎ አውርቶ ነበር እና እኔ ደግሞ ይህንን አላወቅኩም ነበር። ማለት ዛሬ አግኝቼው አብረን ብዙ ነገር አሳልፈን ነው እንደ ድጋታው ተቀርጾ ያየሁት እና ጓደኞች አይተው ነበር የላኩልኝ። እኔ ከሱ ማለት እንደዚህ አይነት ነገር አልጠበቅኩም ነበር። ማለት በግልጽ ሊነግረኝ ይችል ነበረ። ማለት በቃ ካልፈለገም እኮ ሚዲያ ላይ ተውቶ የሚያስወራ ነገር አልነበረም። ይሄ ማለት በቃ ካልፈለገ አልፈልግም፣ በቃ ርብቃን ይሄ ባህሪሽ ደስ አላለኝም፣ አንቺም እንደዚህ አይደለም፣ የአንቺ ጥፋት ይሄ ነው ምናምን ተብሎ ነበር ለእኔ መጥቶ ነበር መናገር የነበረበት። እሱ ግን በቃ እኔ እንጃ እኔ ግራ ነው የገባኝ። እኔ አላቅም ማለት ዛሬ ፍቅረኛህን አግኝተህ ብዙ ነገር አሳልፈህ በንጋታው ምክንያት አለ አልገባኝም። ወጥቶ እኔ እንደ እኩል ነው ከኢትዮጵያ ሕዝብ ጋር የሰማሁት የተፈጠረውን ነገር። እንዴ እኔ ተጣልተናል እንዴ ትናንትና ማታ ትናንትና እኮ አግኝቼው ነበር እንዴት እንደዚህ ያደርጋል ምናምን ብዬ ነበር። ያው ይሄን የተፈጠረው። አዎ ተገናኝተን ነበር። እንደውም አምሽተን ቤት ድረስ ሸኝቶኝ ምናምን ነበር የተለያየ ነው እና በንጋታው ተለቆ ጓደኞቼ እንዴ ይሄ ምንድን ነው እንዴ ላገኘው ብለሽ ነበር ወይ የሄድሽው ምንድን ነው የተፈጠረው ምናምን ሲሉኝ በጣም ነው የደነገጥኩት። ማለት እኔ እንጃ class ነበር እና በቃ አልተማርኩኝ፣ እጄ shake እያደረገ ነበር በጣም የተንቀጠቀ ማለት አልጠበቅኩም ይሄ ነገር ይፈጠራል ብዬ እኔ ጭራሽ አልጠበቅኩም። እኔ እንጃ ናቲ እንደዚህ ያደርጋል ብዬ ጭራሽ ጭራሽ አልጠበቅኩም ነበር። ያው ማለት ሁለታችንም የማያስማማን ነገር ተፈጥሮ ነበር። ማለት ሚዲያ ላይ ከቀረብን በኋላ almost እሱ በጣም ጸባዩ ተቀይሮ ነበረ። በቃ ማለት ብዙ ሰዎች ብዙ ሰዎች ብዙ ሰዎች አለን አለንልህ ጉዳት ጉዳቴ ነው ብለውታል። ግን ማንም እኔ ባለፈውም ሚዲያ ላይ ቀርበን ተናግሬያለሁ። ፍቅረኛ መሀል ላይ አትግቡ። ምክንያቱም ራሳችሁ ማለት ፍቅረኛ ሆናችሁ እስካላያችሁት ድረስ የራሳችሁን አታውቁም። ምክንያቱም የሰው ላይ ነው የምትፈርዱት። የሁለቱን ደግሞ እንትና አታውቁም። የአንዱ ምን ይሁን የአንዱ ምን ይሁን ምንም ነገር አታውቁም። ችግሩ ደግሞ ይሄ ነው። አብዛኛው ሰዎች ማለት እንጃ አብዛኛው ሰው ቲክቶክም ስሰራ ምንም ስሰራ በቃ ይናገሩኛል። እኔ እንደ ጥፋተኛ እኔ እንደ ጎጂ ነው ሁሉም ሰው እኔን እያሰበ ያለው፣ ግን አይደለም። ሁለታችንም እኔ እንጃ አላውቅም እሱ ምን እያሰበ እንደሆነ እኔ አሁን በዚህ ሰዓት ምንም የማውቀው ነገር የለም። ማለት በቃ እሱ ይሄን ያህል ያጣለናል ብዬ አላስብም። በእርግጥ አዎ አንተማመንም፣ እሱም አያምነኝም እኔም አላምነውም። ምክንያቱም እኔ ስለማፈቅረው በቃ እኔ በጣም ስለማፈቅረው አላምነውም። ሲወጣም አላምነውም፣ ሲገባም አላምነውም። እሱ ግን የእሱን አላውቅም። ግን እንትን ይሄ ሚዲያ ላይ ከቀረብን በኋላ already በጣም ጸባዩ ተቀያይሯል። እኔ እንጃ ማንነት እስከ ማጣት አለ አይደለ? ፍምስና ሲመጣ ማንነት እስከ ማጣት ድረስ አለ አይደለ? የኋላ የኋላ ተረስቶ የሚያስኖር ነገር አለ አይደለ? እንደዛ ነው የተፈጠረው። አዎ ሚዲያ ላይ ልክ እንደወጣ በቃ ሚዲያ ላይ እንደወጣ ነው የተቀየረው። በቃ ማለት እኔ እንጃ ሁሉን ነገር ነው የረሳው። እኔ ምን እንዳደረግኩለት ምን በቃ ምን ሁሉ ነገር ነው የረሳው። እኔ እዚህ ላይ ወጥቼ ከእሱ ጋር ሳወራለት እኮ ብዙ ሰው አስከፍቼ ቤተሰቦቼን አስከፍቼ ታይ እኔ እግዚአብሔር ይሄንን ሲያዩ ይሄን የእሱን ቪዲዮ ሲያዩ ይሄው ነግረንሻል ነበር ወይ ታይ ብለንሻል ነበር። አባቴ ምን እንዳለኝ ታውቃላችሁ? ይሄ ፍቅር የእሱ አሁን አፈቅርሻለሁ፣ ተነቀስኩሽ፣ አበድኩልሽ ሲልሽ እውነት አምነሹ ነው? ታይ የእሱ ፍቅር ያለቀለት ግን በቃ አልፈልግሽም ያለች ሰዓት ምንድን ነው የሚሰማሽ? እግዚአብሔር እሱ ነው ትዝ ያለኝ። በቃ ስቅስቅ ብዬ ያለቀስኩት የአባቴ ያለኝን ነው የሚያስበው። በዚህ አጋጣሚ አባቴ ይቅርታ፣ ልክ ነበርክ፣ አስከፍቼሃለሁ። የእውነት ይቅርታ አድርግልኝ። ተንበርክኬ ነው ይቅርታ የምጠይቅ። የእውነት አባቴ በጣም ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ። የእውነት ብዙ ነገር አጥፍቻለሁ። ለአንተ አልገባህም። እኔ ተብዬሽ ነበር ያልከኝ በሙሉ እኔ ለሱ ብዬ እግዚአብሔር ነው የምልህ። ጓደኞቼ ቤት ሄጄ እንኳን ከእሷ ጋር አትሁኑ፣ እሷ ሚዲያ ላይ ወጥታ ባለጌ ነች ተብዬ ለሱ ብዬ ማለት ነው። ባለጌ ነች ሚዲያ ላይ የምትወጣ ልጅ ጓደኛ እንዴት ታደርጋላችሁ ተብዬ ለእሱ እንኳን ነግሬው ምንም አልመሰለው። ግን እኔ እንደዚህ ማድረጉ በጣም አልጠብቅም ከናቲ። ያው ከሱ አልጠበቅኩም ማለት ብዙ dream ነበረኝ ከሱ ጋር ማለት ተጋብተን ወልደን እንጃ እኔና ናቲና ርብቃ ይለያያሉ ብሎ ማን ያስባል? ሲጀመር ማንም ማለት እንጃ ፍቅራችን ያስታውቅ ነበር ይመስለኛል። በቃ እኔ እንጃ ወይም እኔ ስለማፈቅረው ይሁን አላውቅም። እኔ እንጃ ያስታውቃል። እንጃ ሰው ራሱ ተለያይታችኋል። የእሱን የተለቀቀ እንኳን ስመለከት እንዴ እውነት ተለያይታችሁ ነው ወይስ prank ነው እያሉ ሁሉም ሰው ሲጠይቅ ነበር። እኔ በጣም በዛ ሰዓት የሚይዘው የሚጨብጠው ነበር የጠፋኝ። ማለት በቃ አልጠበቅኩም ነበር እንደዚህ ያደርጋል ብዬ። አዎ ደውዬለት ነበርና ተገናኝተን አውርተናል። ማለት ምንድን ነው ምክንያት ይሄን ያደረክበት ምንድን ነው ምክንያት ስለው ምንም ምክንያት የለውም ማለት በቃ እንዳላስማማ እንዳላግባባን ነው የሚነግረኝ። ማለት ምክንያት የለውም በቃ ያጣላን ነገር ምን እንደሆነ ምክንያት የለውም።
ተገናኝታችኋል?
አዎ ተገናኝተን አውርተናል። ያው የሰው ልጅ ነህ፣ ይሄ የሰው ባህሪ ነው። ሰው ደግሞ ለሚያፈቅረው ለሚወደው ሰው ይቀናል። እኔም ደግሞ በዛ ሰዓት የሚያደርገው ነገር ያስቀናኝ ነበር ማለት በቃ ያናድደኝም ነበረ። ሁኔታዎቹም ነገር አይገቡኝም። ትቀናለች ላለውም ደግሞ obvious ነው በቃ ማንም ሰው ለሚያፈቅረው ሰው ትንሽም ቢሆን ያናደዋል። ለምሳሌ ከጓደኞቹ ጋር ወጥቶ አይናገርም። እኔ የማውቀው ጓደኞቹ profile ገብቼ ሳይ ነው። ያኔ ስገባ ክለብ ሆኖ ከብዙ ሰዎች ጋር ከብዙ ሴቶች ጋር ምናምን ነው የማየው። ያንን ነው የምመለከተው እኔ ሁሌ ማለት ነው። ያ ደግሞ ያናደኛል ማለት በቃ ስሜታዊ ያደርግሃል። At least እኮ በቃ እንደዚህ እንደዚህ ቦታ ልወጣ ነው፣ እንደዚህ እንደዚህ ቦታ ልሄድ ነው ተብሎ ይነገር። እሱ ግን አይነግረኝም፣ አትረዳኝም ይላል። እኔ እኮ በቃ አንድ ፍቅረኛ እኔ ምን አይነት ፍቅር እንደምፈልግ ታውቃላችሁ? ማለት የተረጋጋ ህይወት ምን ልበል፣ እርግት ያለ በቃ ምን ልበል፣ እግዚአብሔር እግዚአብሔር የሚል ፈሪሃ እግዚአብሔር ያለበት ምናምን ነው የምፈልገው። እሱ ደግሞ አይፈልግም። እሱ chill out ከጓደኞቹ ጋር መዝናናት ምናምን ነው የሚፈልገው። እኔ ደግሞ የተረጋጋ ህይወት አስተዳደጌም ሊሆን ይችላል አላውቅም። እንደዛ አይነት ነው የምፈልገው እኔ ደግሞ በዛ ሰዓት ማለት ነው። እና አልተግባባንም። ያ ነው። እኔ ሲጀመር እንደዚህ አድርግ እንደዚያ ሁን ብዬ አላውቅም። ሲጀመር ማለት ነው። ማለት ራሱ ናቸው። እሱ ሲጀመር አንድ ነገር ከማድረግ ወደኋላ ብሎም አያውቅም። ይሄ እየተመለከት ነው ያለ ነው። እሱ ያስደስተው እንጂ የሰው ልጅ ምን አድርጎልኛል ምን ሆኖልኛል አይልም። በቃ እሱ ያስደሰተውን ብቻ ነው የሚያደርገው። እኔም ደግሞ ብዙ ነገር ተፈጥሯል። እሱ ሚዲያ ላይ እንውጣ ስላለ ብቻ እኔም አብሬ ወጥቼ ያው ያለውን የተፈጠረውን ነው በቃ እዚህ ይሄው ያያችሁት ነው መፈጠር ያለበት እየተፈጠረ ነው መሆን ያለበትም ማለት እዛ ላይ እኔ ስወጣ ብዙ ነገር lose አድርጌ ነው። ቤተሰብ ማህበረሰቡ ራሱ በጣም ከባድ ነው። እኔ እንጃ እኔ ምን ልበላችሁ ስወጣ እንኳን መውጣት የማልችልበት ሰዓት ላይ ነኝ አሁን። በቃ መራመድ የማልችልበት ሰዓት ላይ ከጓደኞቼ ጋር መውጣት አልችልም። በቃ ምንም ማድረግ አልችልም፣ ምንም ማለት ነው። ምክንያቱም ይሄ ሁሉ የመጣብኝ እዛ ሚዲያ ላይ ስለወጣሁ ብቻ ማለት ሰው እኔ ላይ ያለው አመለካከት በቃ ምን ልበል እሱን እንደምገፋው፣ እንደማላፈቅረው፣ እንደማልወደው like እንደዛ ብሎ ነው የሚያስቡት። እኔ እንደምገፋው፣ እኔ cheat እንዳረኩበት፣ እኔ ብዙ ነገር እንዳጠፋው ነው። አይደለም። ምንም ነገር እኔ ያጠፋሁት ነገር የለም እዚህ ላይ ምንም። እኔ እየነገርኳችሁ ነው። በቃ እኔም እንደናንተ እኩል አብሬያችሁ ነው የሰማሁት መጠላታችንን ሁላ ማለት ነው። ሲጀመር እኔ ፍቅራችንን እኔ አልገፋሁትም ማለት እስከ መጨረሻዋ እስኪለቀቅ ባለው ሰዓት ያቺ የተለቀቀችበት ቀን ጀምሮ ፍቅራችን እየቀጠለ ነበር።
ማለት እንደ ማንኛውም ሰው እስኪያልቅ ድረስ፣ እስከ እንጥፍጣፊዋ ድረስ፣ እስከ መጨረሻዋ ድረስ አብሬው ነበርኩኝ። እስቲ እናንተ እስቲ ፍቅረኛችሁ እንደ እስቲ ዛሬ አግኝታችሁት በንጋታው ወጥቶ ቢያወራ ወይም ደግሞ ተጣልተናል ብሎ ምንድነው ምክንያቱ፣ ምንድነው ምክንያት ብላችሁ አትጠይቁትም? Like እኔ ይሄ የኔ ጥያቄ ነው። እኔ ምንም ነገር ያደረግኩት ነገር አልገፋሁትም፣ እንድንለያይም እኔ ምክንያት አልሆንኩም ምንም ማለት ነው። በቃ ማለት አላቅም፣ እሱ የሚያስባቸው ሀሳቦች ሊኖሩ ይችላሉ ይሆናሉ። ማለት የሚያጣላን ነገር አለመት ወይ ፍቅር ማለት ነው። አንተማመንም፣ አያምነኝም ምናምን። እውነት ፍቅር ካለህ ማለት ነው ወይም ፍቅር ካለሽ የፍቅረኛሽን ገበና መደበቅ ትችያለሽ። የፍቅረኛህን ሁሉ ነገርን ትደብቃለህ። ፍቅር ማለት የአንዱን ፍቅረኛ ወይም የአንዷን መሸፋፈን ነው። የፍቅረኛማቾች መሸፋፈን ነው ማለት። እኔም ራሱ እኔ አሁን እዚህ ጋር የመጣሁት ናቲ እንዲያረገ እንዲያጠፍቷል እንዲሆን አልልም። ምክንያቱም እኔ ምንም ቢሆን ፍቅረኛ ነበር፣ ብዙ ነገር አሳልፈናል። የእሱን ገመና ጭራሽ አላወጣም። አከብረዋለሁ፣ አከብረዋለሁ። የእውነት ነው የምላችሁ፣ በጣም ነው የማከብረው። ምንም ቢመጣም እኔ እንዲያረገኝ እንዲያረገኝ አልልም። ምክንያቱም እኔ እንጃ እንዴት ነው እስቲ አንድ የምታፈቅረው ሰው የፈለገ ቢያጠፋ፣ የፈለገ ቢገፋህም፣ የፈለገ ቢያስከፋህም እንዲያረገኝ ተብሎ አይወራም። ምክንያቱም ፍቅረኛህ ነው። ፍቅረኛህ ማለት እኮ ሁሉ ነገርህ ነው። ምን ልበላችሁ፣ ፍቅረኛችሁ ማለት እኮ ያን አካላችሁ፣ ሰውነታችሁ፣ ሁሉ ነገራችሁ ነው አይደለ? ግን እኔ የእሱን ገመና እንዲህ ላወራ አይደለም የመጣሁት አሁንም ቢሆን ማለት ነው። ግን ብዙ ሰዎች እኔ እንደገፋሁት፣ እኔ እንዳስከፋሁት፣ እኔ በንቅሳቱ ላይ እንደተረማመድኩበት ነው ሁላችሁም እያስባችሁ ያላችሁት። እኔ አልገፋሁትም። እውነቴ ነው የምነግራችሁ። ምንም የማውቀው ታሪክ የለም። ከእናንተ እኩል ነው ሁሉ ነገር የሰማሁት። እኔ ምንም ነገር ያጠፋሁት ነገር እንደሌለ ነው የምነግራችሁ። ያው ብዙ ሆኜለታለሁ ማለት ያው ለፍቅር እንዲህ ሆኛለሁ እንዲህ ሆኛለሁ ተብሎ አይወራም። ግን ፍቅርህ ግን ያደረክለትን ተረግጦ ስትሄድ ግን ያመሃል፣ ይሰማሃል። እኔ ተናግሬያለሁ። ቤተሰቦቼን አስከፍቻለሁ። አብሮ አደጎቼ ጓደኞቼ ጋር እንኳን ሄጄ ይቺ እንደ ቆሻሻ ነገር እንደ ባለጌ ነበር ስታይ የነበረው። እና እኔ ምን ልበላችሁ ቆሻሻ አለ አይደለ? እንደዛ ነበር የታየሁት እኔ እዚህ ሚዲያ ላይ ስወጣ ማለት ነው። የራሴ ክብር ነበረኝ፣ የራሴ ማንነት ነበረኝ። በቃ ምን ልበላችሁ ተከብሬ የምኖር ልጅ ነበርኩኝ። በቃ ማለት ማንም ሰው ቀና ብሎኝ የሚናገረኝ ሰው አልነበርኩኝም። ለፍቅር ስል ግን ለፍቅር ስል ትንሹም ትልቁም እኔን ይናገረኛል። እኔ እውነት ነው የምላችሁ ምንም ሳላረግ ትንሹም ትልቁም ነው እኔን እየተናገረኝ ያለው ምንም ሳላረግ ማለት ነው። ለፍቅር ስል ማለት ነው። ማንም ሰው ደግሞ እኔ ከዚህ በኋላ እንዲናገረኝ አልፈልግም። በቃ ምክንያቱም እኔ ማድረግ ያለብኝን በሙሉ አድርጌያለሁ። መሆን ያለብኝን ሆኛለሁ። በቃ እኔ እንጃ። ያው ሰዎች እኔ ነገር ማለት በቃ ሊረዱኝ አልቻሉም። እየተመለከቱት ያሉት በእሱ angle ነው እንጂ በእኔ angle እየተመለከቱት አይደለም። ሴት ሆነህ እንኳን እዚህ ላይ ስትወጣ በጣም ከባድ ነው። በጣም ከባድ ነው። ማንም እየተረዳኝ አይደለም በዚህ ሰዓት ማለት ነው። እና ቲክቶክ ስሰራ መሰደብ ነው፣ ምንም ሳረግ መሰደብ ነው። እኔ እንጃ እኔ አላቅም እንዴት እያያችሁት እንደሆነ ግን እንድትረዱኝ ነው የምፈልገው ሁላችሁም። ማለት ብዙ ሰው ይናገረኛል ማለት እንጃ ግራ ያጋቡኛል። ስሄድ ራሱ የዛች ፍቅረኛ ነች አይደል ተጫወቱባት ነገር እንደዛ ነው የሚናገሩኝ አብዛኛው ሰው። በቃ እኔ እንደ ገፊ እንደ እንትን ነው የሚናገሩኝ ማለት ነው። ቲክቶክ ላይ ደግሞ አላቅም ስሰራ ሴቱ ምን እንዳደረኩት እግዚአብሔር ይወቅ። ሴቶቿ ምን እንዳደረግኳቸው አላቅም። በጣም ነው የሚሰድቡኝ። እኔ እንደውም ምንም ነገር መመለስ አልፈልግም። እንደውም አንዳንድ ወንዶች ይመልሱላቸዋል። ምንድነው የምትሏት ምናምን ይላሉ ማለት ነው። እኔ ምን እንዳደረግኳቸው አላቅም። ሴቶች አልገባኝም ማለት እኔ ምን እንዳስከፋችሁ አላቅም። ካስከፋችሁ ሁላችሁም ወንዶቹም ሴቶቹም የኢትዮጵያ ሕዝብም ይቅርታ ነው የምጠይቃችሁ። ሁላችሁንም ይቅርታ አድርጉልኝ።
አሁን ከእሱ ጋር ያለሽ ግንኙነት ቆሟል?
አዎ አቁመናል። ሁለታችንም አቁመናል። አሁን
ተነጋግራችሁበታል?
አዎ፣ ተነጋግረንበታል። መቆም ስላለበት ሁሉም ነገር ቆሟል።
የምትመለሽ ይመስልሻል?
አይመስለኝም። ማለት በቃ ከዚህ በኋላ መመለስ ማለት በጣም ከባድ ነው። ማለት መመለስ ማለት ድጋሜ ይህንን ስህተት መድገም ማለት ነው። ማለት ያነበብከውን መጽሐፍ ድጋሜ እንደማንበብ ነው መመለስ ማለት ነው። ስለዚህ ደግመን አንመለስም። Social media ላይ መውጣታችን ያው ጥሩ ጎንም መጥፎ ጎንም አለው። ያው ከመጥፎ ስንነሳ ያው ያለው የሰው feedback፣ ሰው ላይ ያለው ያንጸባረቅነው መጥፎ ነገር እሱ ነው። ጥሩ ጎን ደግሞ ያው ከሰዎች ጋር አስተዋውቆናል። ብዙ ሰዎችን አግኝተንበታል። ከገንዘብ ይልቅ ሰውን አትርፈንበታል። ዋናው እሱ ነው። ምክንያቱም ሰው ያለ ሰው የሚሆን ነገር ስለሌለ ሰው አግኝተንበታል። ያው እኔ በግሌ ብዙ ሰዎችን አውቄበታለሁ። የራሴ YouTube channel ከፍቻለሁ። ያው አሁን በብዙ ምርጥ በብዙ አድናቆት፣ ድሮ በ negative ነው የምታወቀው። አሁን ግን በብዙ ጥሩ ጥሩ ነገሮችን፣ የእርዳታ ቪዲዮዎችን፣ በጎ አድራጎቶችን፣ vlog ኦችን ሁሉም ለመስራት አስቤያለሁ። ያው ብዙ ነገር ለመስራት ሀሳብ አለኝ። ጠንካራዋና ባለብዙ ተስፋዋን ርብቃን ታገኙበታላችሁ። ያው እናንተ ማድረግ ያለባችሁ ከኔ ጋር መሆን ብቻ ነው። እናንተ ማድረግ ያለባችሁ ይሄን ብቻ ነው። ብዙ ነገር ብዙ ነገር እናይበታለን፣ ብዙ ነገር እንማርበታለን፣ ብዙ ነገሮችን እንወያይበታለን። እግዚአብሔር ኢትዮጵያን ይባርክልን። አመሰግናለሁ።